አስረናቸዋል። አቶ አስማማው።
ውጣልን፣ በቃ ውጣልን። ሰማን።
ይኸውልህ እኔ እናንተ ልረዳ አንገቴን አንገቴን።
ማናችሁ ማናችሁ ማናችሁ?
ማናችሁ እናንተ? ከየት ነው የመጣችሁት?
እርዱን፣ አስወጡን ከዚህ።
ከየት ነው ውጡ፣ ሄዱ ከዚህ ውጡ።
አባቴ እርዱን፣ እርዱን፣ አባቴ እርዱን።
ኧረ ምን ጉድ ነው!
እውነት እውነት ምናምን አትበይ። በብር ተገዝተሽ ነዋ ገላሽን።
ለምንድን ነው የማልለው? ለምንድን ነው? እኔ እኮ ምንም ስለሌለኝ እኮ ነው እንደዛ ያልኩት።
አይደለም፣ እውነት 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 እያልሽ ሀቀኛ አትምሰይ። በብር ተገዝተሽ ነው እዛ ገላሽን ሳጨማልቅ የነበረው።
አንድ ቤት ነው የቀረን። ይሄ የምትመለከቱት ቤት እኛም የተጠቆምንበት ቤት ይሄ ነው። ውድ ተመልካቾች፣ እዚህ ግቢ እንዳሉ ማስረጃዎች የሚያሳዩት 200% ነው። አንዳንድ የፎቶም የቪዲዮዎችን ማስረጃዎችን ልናይ ችለናል።
ግን ስሄድ 4,000 ብር 5,000 ብር transfer፣ ከዛ በላይ አልሰጥሽም። በዛ ላይ ዱላው።
ሂድ ውጣ ከዚህ።
ቆይ ቆይ ቆይ።
ውጣ ከዚህ። የት ነው?
እባክሽ አልገባኝም። ምንድን ነው እየተፈጠረ ያለ?
ከዚህ የት ነው?
በአቶ አስማማው ነው የታገታችሁት?
ይሄ ሰውዬ ታውቂዋለሽ? ዛሬ
ለምን ታረጊኝ? አንቺ እኮ ገለሽኛል እኮ።
ዝም ብለሽ ገመናችንን ዘረግፊ።
ዝም በይ። አንቺ እኮ ገለሽኛል። እሱ እኮ ነው በህይወት ያኖረኝ።
ነይ ነይ ነይ፣ ቀጥይ፣ ነይ ውጪ።
ልቀቅኝ። እስቲ ያሳየኝ። እኔ የማላውቀው ለእኔ ልታሳየኝ ነው እንዴ አንተ?
ይሄ የማን ልጅ ነው? እኔ እናንተ ልረዳችሁ ነው የመጣሁት።
አንፈልግም። የሚረዳን ሰው አንፈልግም። ውጣ።
እባክህ አስወጣኝ። እባክህ ከዚህ።
ደጅ ድምፅ አለ።
ውጣልን።
ከጋርዶቹ ጋር መጣ መጣ።
የምን ድምፅ ነው? ስንት ጊዜ ሆናችሁ ከታገታችሁ?
አንቺ አፍሽን ዝጊ። ዝም በይ፣ ዝም በይ።
ዝም በይ፣ ዝም በይ፣ መጥፎ መጥፎ ስራዎች ትሰራለች፣ ሴቶች ትወስዳለች ሰውየው ጋር ምናምንና
አንቺ ምንድን ነው የምታወሪው?
እንኳን እሰይ ተጠቀምን። ሂጂና ክሰሽ፣ ሂጂና ክሰሽ፣ ሂጂና ክሰሽ።
ልቀቀኝ እባክህ።
ይኸውልሽ ስነ ስርዓት ይዘሽ ይኸውልሽ ይሄን ትዕቢትሽን አበርድልሻለሁ።
አንተም ልቀቀኝ።
በቃ የቀኝ እጁ በላት። እኔ አሁን ከኔ ጋር እንዴት እንዳሰራት ራሱ እኔ በጣም ነው የገረመኝ።
መቼስ ይሄን ቬሎ አድርገሽ ቬሎ ለኪራይ አይደለም።
ምንድን ነው ምንድን ነው? አንተ ከየት ነው የመጣኸው? ምንድን ነው ምንድን ነው? እኔንም ስታደራድረኝ በቃ ይሄን ያክል ብር ብላ አንድ ቀን 100,000 ብር 90,000 ብር ይከፍልሻል እና ብላ ነው እኔን ራሱ።
በአንድ አዳር ነው።
በአንድ አዳር አዎ።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። አጠገቤ ደግሞ ኤርሚ አለ። ተመልካቾቻችን እንግዲህ ዛሬ በአንድ መኖሪያ ግቢ ውስጥ ነው የምንገኘው። ኤርሚ ያዝልኝ እስኪ። አሁን የምንገኝበት ግቢ እንግዲህ ሁለት እህትማማቾች የሆኑ ሴቶች ታግተውበታል የተባለ ግቢ ውስጥ ነው። ምናልባት ዙሪያውን ብዙ ቤቶች አሉ። በዚህ አካባቢ ብቻ አራት ቤቶች አሉ። በዚህ አካባቢ በጀርባ በኩልም አንድ አምስት ቤቶች አሉ። ነገር ግን እዚህ ግቢ ውስጥ አንድ የሚኖር ሰው የለም። ሁሉንም ቤቶች check አድርገናል። አንድ ቤት ነው የቀረን። ይሄ የምትመለከቱት ቤት እኛም የተጠቆምንበት ቤት ይሄ ነው። ውድ ተመልካቾች እንግዲህ በዝናብ ውስጥ ሆነን ነው እንግዲህ እነዚህ ሁለት ሴቶች እህትማማቾች ናቸው። እዚህ ውስጥ ነው ታግተዋል የተባለው። ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። አጠገቤ ደግሞ ኤርሚ አለ። ተመልካቾቻችን እንግዲህ ዛሬ በአንድ መኖሪያ ግቢ ውስጥ ነው የምንገኘው። ኤርሚ ያዝልኝ እስኪ። አሁን የምንገኝበት ግቢ እንግዲህ ሁለት እህትማማቾች የሆኑ ሴቶች ታግተውበታል የተባለ ግቢ ውስጥ ነው። ምናልባት ዙሪያውን ብዙ ቤቶች አሉ። በዚህ አካባቢ ብቻ አራት ቤቶች አሉ። በዚህ አካባቢ በጀርባ በኩልም አንድ አምስት ቤቶች አሉ። ነገር ግን እዚህ ግቢ ውስጥ አንድ የሚኖር ሰው የለም። ሁሉንም ቤቶች check አድርገናል። አንድ ቤት ነው የቀረን። ይሄ የምትመለከቱት ቤት እኛም የተጠቆምንበት ቤት ይሄ ነው። ውድ ተመልካቾች እንግዲህ በዝናብ ውስጥ ሆነን ነው እንግዲህ እነዚህ ሁለት ሴቶች እህትማማቾች ናቸው። እዚህ ውስጥ ነው ታግተዋል የተባለው። ለሁለት ቀን እኛ መረጃዎችና ማስረጃዎችን ስንበረብር ነበር። እንግዲህ እንኳን ደስ አለን መላው የቻናላችን ተከታታዮች ተመልካቾቻችን እንኳን ደስ አላችሁ። ባለሀብቱ በመጨረሻ በፖሊስ ቁጥጥር ስር ሆኗል። ለፖሊስ አሳልፈን ሰጥተናል። እዚህ እንግዲህ ለመጨረሻ ጊዜ ቪዲዮ ስንለቅ የምታስታውሱ ከሆነ እንግዲህ ምንድነው ያቺ ትርሲት የተባለች እንግዲህ በጣም የምታሳዝን ምስኪን ሴት ልጇን በጎዳና ሆና የምታሳድግ በሚሊዮን የሚቆጠር ንብረቶቿን በዛ ነፍሰ ገዳይ ባለ ሀብት የተነጠቀችዋ ሴት ነው እንግዲህ ይህንን መረጃና ማስረጃ አሳልፋን የሰጠችው። እዚህ ግቢ እንዳሉ ማስረጃዎች የሚያሳዩት 200% ነው። አንዳንድ የፎቶም የቪዲዮዎችን ማስረጃዎችን ልናይ ችለናል። ከመግባታችን በፊት ኤርሚ መናገር የምፈልገው ነገር ካለ እንግዲህ ኦፕሬሽን ነው ማለት ይቻላል። በጥንቃቄ ነው ነገሩን ማለት እስካሁን ስንገባ ከበር ላይም ግቢም ምንም አይነት ሰው የለም። ሁሉንም ቤቶች check ለማድረግ ሞክረናል ተጠንቅቀን። በዚህ አጋጣሚ ከካሜራማኑ ጀርባ ሶስት ጋርዶች አሉ።
ዝናብ እየደበደባቸው ነው። ካሜራማናችንም በዚህ አጋጣሚ በጣም እናመሰግናለን። እሱ ራሱ ዝናብ ላይ ሆኖ ነው እየቀረጸ ያለው። ኤርሚ፣ ከመግባታችን በፊት መናገር የምትፈልገው ነገር ካለ?
በነገራችን ላይ ሚኪ፣ ይሄ ሰውዬ ማለት ለመገመት በሚያዳግት ሁኔታ ያልሰራው ምንም ወንጀል የለም። እንግዲህ የቀረው አንድ ነገር እገታ ነበረ። እንግዲህ እሱም እንግዲህ አሁን አዲስ የተጠቆመ መረጃ ነው። ምን ያህል በወንጀል የተዘፈቀ ሰው እንደሆነና ምን ያህል ሰዎችን እንደጎዳም እየጎዳም እንዳለ እንግዲህ እያየን ነው ያለ ነው። ስለዚህ ይህ ሰውዬ በመያዙ በጣም ትልቅ ችግር ነው የፈታ ነው ማለት ይቻላል። እና እስኪ ደግሞ አሁን የታገቱ የተባሉ እህቶቻችን እንግዲህ ሁሉም ቤት አይተናል። አንተም እንደተናገርከው ይህ ቤት ነው የቀረ። እንግዲህ ተስፋ አለኝ እዚህ ቤት ናቸው የሚል። ቀጣይ ደግሞ እስኪ ሄደን እነሱ ያሉበት ሁኔታ ብናይ ደስ ይለኛል ሚኪ።
እንግዲህ ወደዚህ ቤት ለመጨረሻ የጠቆመን አንድ ሹፌር አለ። እንግዲህ ዳማስ የምትመስል መኪና፣ እንግዲህ ወደ አባዱላ የምትሄድ መኪና፣ የዛ መኪና ሹፌር ነው እንግዲህ አግቶ እዚህ እንዳመጣቸው ነው ለማወቅ የቻልነው። እስቲ ካሜራማን ቀረብ በል። እንግዲህ ቤቱ ይሄ ነው። ካሜራማን፣ ጋርዶች ራሳቸውን ready አድርጉ። ዝናብ ነው እንግዲህ፣ ዝናብን ተገን አድርገው ሊሮጡ ይችላሉ። ስንት ሰው እንዳለ፣ ምን ሰው እንዳለ ምንም የምናውቀው ነገር የለም። ፈጣሪ ይርዳን፣ እንግባ። እስኪ ቆይ መጀመሪያ እናንኳኳ። ጥለውን እዛ ጋር አድርገው። ሰው የለም እንዴ?
የሆነ ድምፅ ይሰማኛል።
ማንም የለም። ና ግባ ግባ። ማንም የለም። እዛኛው ክፍል ና እስኪ ና፣ እዛኛው ክፍል እንሂድ። ኤርሚ፣ ሳሎን ውስጥ ምንም የለም እንዴ? ይሄ በርና ይሄንን ክፈተው።
በዚህ በኩል ግን ድምፅ አለ።
ማናችሁ? ማናችሁ?
ማናችሁ እናንተ?
ማናችሁ?
ከየት ነው የመጣችሁት?
እርዱን፣ አስወጡን ከዚህ።
ከየት ነው የመጣችሁት?
አባቴ እርዱን፣ እርዱን፣ አባቴ እርዱን።
ውጡ! ሂዱ ከዚህ ውጡ!
ኧረ ምን ጉድ ነው?
ውጡ ከዚህ፣ አለቃችን ከመጣ ይገላል።
ሳምራዊትና ህሊና።
ውጣ ከዚህ፣ ሂድ ውጣ፣ ሂድ ውጣ ከዚህ።
ቆይ ቆይ ቆይ፣ እባክሽ አልገባኝም።
ውጣ ከዚህ። የት ነው?
ምንድን ነው እየተፈጠረ ያለው?
ከዚህ የት ነው?
ቆይ ተረጋጋ።
በአቶ አስማማው ነው የታገታችሁት?
አይደለም፣ አይደለም። አለቃችን ካየ አለቃችን ካየ ይገላል።
አንቺ ምንድን ነው የምትይው?
ሂድ ውጣ፣ ውጣ፣ ሂድ፣ ሂድ ውጣ።
እርዳን በእናትህ እባክህ።
ማን ያገታችሁ?
አገባም።
ማን ያገታችሁ?
አንተ አይመለከትም። ና ውጣ።
እባክሽ ልቀቂኝ።
ውጣ።
ቆይ እኔ እናንተን ልረዳችሁ ነው የመጣሁት።
አለቃችን ካየ ይገላል።
እናንተን ልረዳችሁ ነው የመጣሁት።
ካገኘ ይገላል።
እኔ እናንተን ልረዳችሁ ነው የመጣሁት።
አንፈልግም። የሚረዳን ሰው አንፈልግም። ውጣ።
እባክህ አስወጣን፣ እባክህ ከዚህ
ምንድን ነው?
ደጅ ድምፅ አለ።
ውጣልን።
ከጋርዶቹ ጋር መጣሁ መጣሁ።
የምን ድምፅ ነው?
ከዚህ ጉድ አስወጣን እባክህ።
ውጣልን፣ አንፈልግም።
ቆይ አይደለም፣ አቶ አስማማው የኔም ጠላት ናቸው።
ማንም ሰው
በቁጥጥር ስር አውለናቸዋል፣ አስረናቸዋል። አቶ አስማማው
ውጣልን፣ በቃ ውጣልን። ሰማን።
ይኸውልህ፣ እኔ እናንተን ልረዳ ነው የመጣሁት። አንገቴን፣ አንገቴን። እባክህ እርዳኝ።
እንዴት ትማታለህ ሴት ልጅ?
እንዴ ምን አደረገች? አንቺ ደግሞ ለምንድን ነው ያነቅሽው? ለምንድን ነው የምታንቂው? ቢረዳ
ውጣልን፣ ሂድ ውጣ።
ቀና በይ፣ ይኸውልሽ፣ ቀና አድርገው ካሜራውን።
ቢረዳ ምን
ይኸውልሽ፣ ማነሽ? ምንድነሽ? አልገባኝም።
አትንካኝ።
ማነሽ? ምንድነሽ? አልገባኝም።
እየጎዳኝ ነው፣ ሰማኝ።
ውስጥ የገባሁት እሷ ናት እንደዚህ ያንገላታችኝ።
አዎ፣ እጄን።
እሷ ናት እዚህ ውስጥ የከተተችኝ።
እየጎዳኝ ነው፣ ልቀቀኝ። ውጣልን፣ በቃ አንፈልግም።
ማለት እሷ ናት።
ማንም እንዲረዳን አንፈልግም።
እሷ ናት እዚህ ውስጥ እንድታሰር ያደረገችኝ።
ምንሽ ነች?
እህቴ ናት፣ ታናሽ እህቴ ናት። አዎ።
ለማታውቂው ሰው ምንድን ነው?
ሳምራዊት ማናት? ህሊና ማናት?
ህሊና እኔ ነኝ።
ህሊና አንቺ ነሽ?
ህሊና እኔ ነኝ።
ሳምራዊት ማናት?
አንፈልግም፣ አንፈልግም።
ማነው ታላቅ? ማነው ታናሽ?
አንቺ ዝም በይ፣ ዝም በይ፣ አፍሽን ዝጊ።
ታላቅ ዝም በይ። በአንቺ ጣጣ ነው እዚህ ውስጥ የገባሁት።
ለማታውቂው ሰው ለማታውቂው ሰው ምንድን ነው የምታወሪው?
በአንቺ ነው እዚህ ውስጥ የገባሁት።
አንቺ ጥፍርሽ ምንድን ነው?
ውጣ፣ ውጣ፣ እገልሃለሁ ገና ውጣ።
ጥፍርሽ ምንድን ነው?
አባቴ እኔን አስወጣኝ። እሷ ፍላጎቷ ነው። እኔን ብቻ
የምን ፍላጎት ነው? አፍሽን ዝጊ፣ ዝም በይ።
አልዘጋም። ዝም በይ አንቺ። በአንቺ ጣጣ ነው እዚህ ውስጥ የገባሁት።
ከመጣ ይገልሻል። ከመጣ ይገልሻል።
ማን ያሳገታችሁ?
አሱ አስማማውን
አቶ ስንት ጊዜ ሆናችሁ ከታገታችሁ?
አንቺ አፍሽን ዝጊ፣ ዝም በይ፣ ዝም በይ፣ አፍሽን ዝጊ አንቺ።
አልዘጋም። ዝም በይ አንቺ፣ ዝም በይ፣ እኔና አንቺ እንውጣ ብቻ። ዝም በይ ብቻ አባቴ፣ አንተ እርዳኝ፣ እርዳኝ።
ምንድን ነው? ምንድን ነው? በመሀላችሁ የተፈጠረው ነገር ምንድን ነው?
አንተ የማን ረጂ ነህ?
እዚህ ውስጥ እንደዚህ ገባች።
ማን ነግሮ ነው የመጣው?
ይኸውልሽ እኔ የአቶ አስማማው ቀንደኛ ጠላት ነኝ።
ፈልጋ ነው እሷ
አቶ አስማማውን እስር ቤት አስወርውሬዋለሁ።
አንፈልግም፣ አንፈልግም።
ይኸውልሽ ሰሚያለሽ፣ ደግመሽ ደግመሽ ጫፌን ብትነኪኝ፣ ደግመሽ እጄን ብትነኪኝ፣ ይኸውልሽ እየጎዳኝ ነው ያልሽ፣ አይመለከትሽም።
እየጎዳኸኝ ነው ሰማኝ። ሴት ልጅ የምትማታው?
ይኸውልሽ እኔ ልረዳሽ ነው የመጣሁት ለሌላ ነገር አይደለም። ዝም በይ።
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ። አስረጅኝ።
ከመጣ ይገላል።
ሳምራዊ ነሽ? ህሊና፣ ህሊና፣ ህሊና አስረጅኝ። ምንድን ነው የተፈጠረው?
የተፈጠረው እኔ ምንም በማላውቀው
ዝም በይ አንቺ፣ ዝም በይ፣ ዝም በይ፣ ዝም በይ። አስረጅኝ፣ አንቺ አስረጅኝ።
እኮ ላስረዳ፣
አስረጅኝ፣ ዝም በይ አንቺ አስረጅኝ።
ይኸው በቃ እኔ ምንም አላውቅም። ይኸው ይዛኝ መጣች እዚህ፣ ነይ እንሂድ ብላ ይዛኝ መጣች። ይኸው አሳገተችኝ። እሷ ናት እኮ አመጣችኝ፣ የሆነ ቦታ እንሂድ ብላ ይኸው እኔም እሷ ማሳሰን ስቀዝ አልዘጋም። ዝም በይ አንቺ።
ስንት ጊዜ ሆናችሁ?
አራተኛ ቀናችን ዛሬ። ምንም ምግብ አልበላን፣ ውሃ አልጠጣን። ማንም የሚሰጠን የለም። ዞር ብለን የሚያይ ዞር ይግደለኝ፣ ይግደለኝ፣ ይግደለኝ።
ይገልሻል። ሰማሽኝ አይደለ?
አቶ አስማማው ታስሯል።
ማን?
አቶ አስማማው አሳስረናቸዋል።
ታሰረ?
በቁጥጥር ስር ከነ ግብረ አበሮቹ።
አላምንህም፣ አላምንህም።
ማነሽ? ምንድነሽ? አልገባኝም። ለምንድን ነው መታገት የፈለግሽው? ለምንድን ነው መታገት የፈለግሽው?
ጠይቅልኝ እሷን በደንብ።
አንተ የምታወራውን ላምን አልችልም።
ለምንድን ነው መታገት የፈለግሽው?
ሰውዬ ዝም ብለህ አትልፋ። ሰማኸኝ አይደለ?
ለምንድን ነው መታገት የፈለግሽው?
አይመለከትህም።
ይኸውልሽ ትሰሚኛለሽ? እንዳላንቅሽ እንትን እንዳልሽ ከፈለግሽ በስነ ስርዓት አሁን ምን እንደምናደርግ ታውቂያለሽ?
ውጣ።
እጃችሁን ነው የምፈታው። ከአንቺ ነው የምጀምረው። ይኸው ትሰሚኛለሽ? አሁን እፈታችኋለሁ። ከአንቺ ነው የምጀምረው።
አንፈልግም፣ አንፈልግም፣
እሷን ነው የምፈታት።
አንፈልግም። ለምንድን ነው የምፈታት? አንፈልግም፣ አንፈልግም።
ትሰሚኛለሽ? ሌላ ነገር ውስጥ አትግቢ። ሌላ ነገር ውስጥ አትግቢ።
አንቺ እዚህ ተቀመጭ፣ እኔ መፈታት እፈልጋለሁ።
ልቀቀኝ።
አንቺ እዚህ መሆን
ልቀቀኝ። አንፈልግም። በቃ
ለምንድን ነው መፈታት ያልፈለግሽው? ለምንድን ነው?
ከመጣ ይገላል። ሰማኸኝ አይደለ?
ኧረ እኔ ፍታኝ፣ እሷ ካልፈለገች ትታሰር ተዋት።
ልቀቀኝ እጄን።
ይኸውልሽ የሰራሽው ወንጀልም ካለ እስር ቤት ትበሰብሻለሽ። ምንሽም አልጣመኝም። ምንሽም አልጣመኝም።
አንቺ ለምንድን ነው መፈታት ያልፈለግሽው?
ምንም እንዳትወራጭ። እግርሽን ነው የምፈታው።
ዞር በል፣ አያገባህም እኮ አንተ።
ምንም እንዳትወራጭ። ትሰሚኛለሽ? አትወራጭ። በቃ።
አትነቀኝ። እንዴት
አንቅሻለሁ። ሴት ልጅ ምናምን አትበይ። እንደ ሴት ስትሆኝ ነው እንትን የምልሽ። አርፈሽ ቁጭ በይ።
እኔን እርዳኝ። እሷ ተዋት፣ ጥግባ
ና ና ና ና ና ጋርዱን አስገባልኝ።
ጥጋቧ ነው እሷ።
ይኸውልሽ በቂ ጋርዶችን ይዘን የመጣ ነው። ሶስት guard አለ፣ ካሜራማኑም አለ፣ ጓደኛም አለን።
ቶሎ ፍታኝ፣ ቶሎ በእናትህ ሳይመጣ ቶሎ ልፍታኝ፣ እኔን ፍታኝ እንዴ!
ኤርሚ ኤርሚ ና ይዘልኝ ሂድ። እሷን ልፍታት። ይቺ በጣም አስቸጋሪ ናት። ሁለት guard መድብልኝ ለእሷ።
ቶሎ ፍታኝ።
በጣም አስቸጋሪ ናት።
ልቀቀኝ፣ ልቀቀኝ። እሺ እግሬ ልቀቀኝ።
ተነሽ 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 ተነሽ።
እሷን ተዋት። እሷ መውጣትም አልፈለገችም። እዚሁ ነው መሆን የፈለገችው። እኔን ቶሎ ፍታኝ በእናትህ።
ልቀቀኝ።
እሺ ቀስ በይ።
ምንድን ነው የማገኘው? እያስፈራራሽኝ ነው።
ውጪ ያዛት ኤርሚ፣ እንዳያመልጡ። እንካ ከቻልክ በዚህ ገመድ እሰራት። በጣም እያስቸገረችን ነው።
እባክህ እኔን ቶሎ እርዳኝ። እኔን ፍታኝ ቶሎ በእናትህ።
ይኸውልሽ እዚህ እሺ፣ ቁጭ በይ እዚህ እዚህ።
እሺ ቶሎ ፍታኝ በእናትህ።
ምንድን ነው የተፈጠረው? ለምንድን ነው እሷ እንደዚህ እየሆነች ያለች?
ምንም አላውቅም። እኔ ምንም የማውቀው ነገር የለም። እባክህ እርዳኝ። እኔን ከዚህ አስወጣኝ። እኔ ምንም የማውቀው ነገር የለም። እኔ ምንም አላውቅም። እባክህ እባክህ ከዚህ አስወጣኝ ብቻ አንተ እባክህ።
ቆይ እጅሽ እጅሽ
ደህና ነው፣ ምንም አልሆንም። ብቻ አንተ ከዚህ ብቻ አስወጣኝ እባክህ።
ቆይ እሺ፣ ተረጋጊ።
አልረጋጋም። ምንም የምረጋጋው ነገር የለም።
እኛ ምንም እንትን የምንል ሰዎች አለ።
ምንም አልረጋጋም።
እሺ እባክሽን ተረጋጊ።
አልረጋጋም። ብቻ አንተ ከዚህ አስወጣኝ።
እኛ ምንም እንትን የምንል ሰዎች አይደለም። ቤተሰቦችሽ
ከዚህ አስወጣኝ። እኔ በጣም ነው የተሰቃየሁት።
እሺ እሺ፣ እንውጣ እንውጣ።
እሺ።
ውድ ተመልካቾቻችን እንግዲህ ከ1 ሰዓት ከ30 ደቂቃ በኋላ ተመልሰናል። አሁን የምንገኘው እንግዲህ የእኛ ቤት ነው። ይሄ ቤት እኛ ለመኖሪያነት የምንጠቀመው ቤት ሳይሆን ቀረጻና አንዳንድ ቀጠሮችን የምናደርግበት ቤት ነው። የእኛም መኖሪያ ቤት እንግዲህ ይፋም official ም አናረግም። ካሜራ ላይም በስህተት በስህተት እንትን አንልም። Even ብንታመም እንኳን ለምሳሌ መታመማችንን ለተመልካቾች ለማሳየትና interview ለማድረግ ከፈለግን እዚህ ቤት ወይም ደግሞ ሌላም አንድ ያዘጋጀነው ቤት አለ። እዛ መተን ነው እንትን የምንለው። እንግዲህ ሁለቱን እህትማማቾች አረጋግተናቸዋል። ሲያለቅሱ ሲጮሁ ነበር። እንቆቅልሽ የሆኑብን ነገሮች አሉ። እንደዚህ አይነት ነገር አጋጥሞን አያውቅም። እስከ ዛሬ የታገቱ ወንዶችንም ሊሆን ይችላል ሴቶችንም ለማስለቀቅ በምንሞክርበት ጊዜ ቤተሰቦች እንደዚህ ማለት አንደኛዋ ልቀቁን፣ አንደኛዋ ደግሞ ስታስቸግረን ነበር። አለቃችን ማን እንደሆነ አታውቅም። ብቻ ብዙ ብዙ ነገሮችን እያለች ህሊናና ሳምራዊት አሁን በደንብ ራሳቸውን ያስተዋውቁልናል። ስለ እገታውም ስለ እያንዳንዱ ነገር ያለውን ነገር ይናገራሉ። ከማን ልጀምር? ህሊና ከአንቺ ልጀምር?
ከእሷ አስጀምር። እሷ ናት የምታውቀው ታሪኩን፣ ከእሷ ጀምር።
ሲጀምር ማን ልኳችሁ ነው? ቆይ እናንተ የመጣችሁት እዚህ?
እኛ አቶ አስማማውን በቁጥጥር ስር ከዋልን በኋላ አቶ አስማማው የሰራቸውን ወንጀሎች በሙሉ እያጋለጥን ነው። አቶ አስማማው ያስቀየማቸው ሰዎች ካለ እነዛን ሰዎች ወይም ደግሞ አቶ አስማማው የገደሉት ያገቱት የሆነ ነገር ያደረጉን ነገር ካለ እሱን ነገር እያጣራን ስለነበር ከእናንተ ጋር ተገጣጠምን። ስለዚህ እኛ እናንተን ለማስለቀቅ ነው የመጣ ነው።
ይሄ እኔ አላምንም፣ ውሸት ነው።
እና በገመድ እንደዛ የታሰርሽው እስክስታ እየጨፈርሽ ነበር።
እሷ እኮ ፍላጎቷ ነው እኮ መታሰሩ እኮ ፍላጎቷ ነው እሷ።
ለዛ ስለ እንዲህ መፈታት ራሱ መች ፈለግሽ መታሰሩን ራሱ መፈታቱን ራሱ።
ዛሬ አንድ ለመጣ ሰው ነው እንደ ይሄን ነገር የምትናገሪው?
ሲጀመር አንቺ ነሽ እኮ ያስገባሽኝ እዚህ አይነት ውስጥ፣ አንቺ ነሽ እኮ ያስገባሽኝ።
ከዛሬ ውጭ እሱን አይተሽ ታውቂያለሽ? ምኑን አምነሽ ነው የምትናገሪው?
ረድቶኛል እኮ፣ ቢያንስ ረድቶኛል፣ ቢያንስ አስወጥቶኛል ከዛ ጉድ ረድቶኝ እኮ ይኸው በስራ ተቀምጫለሁ እኮ፣ ምግብም አብልቶኛል፣ ውሃም አጠጥቶኛል። አንቺ ግን ያደረግሽኝን ታውቂያለሽ አይደል?
ምንድነው ማድረግሽ?
ያሳሰርሽኝ አንቺ ነሽ። እዚህ ውስጥ የከተትሽኝ እኮ አንቺ ነሽ።
አንቺ ዛሬ አንድ ለመጣ ዛሬ ላወቅሽ ሰው ለምንድን ነው ይሄን ነገር የምትናገሪው? እኔ እኮ እህትሽ እኮ ነኝ አይደለ? አብሬሽ ነበር አይደለ?
አታፍሪም? እህትሽ ነኝ ስትይ አታፍሪም? ለዛውም ታናሽ እህቴ ነሽ እኮ። እዚህ ሁሉ ጣጣ ውስጥ እዚህ ሁሉ ጉድ ውስጥ የከተትሽኝ አንቺ ነሽ።
ሁሉንም ነገር እኛ መፍታት እንችላለን። በቃ ሰው አያስፈልገንም። ሰማኝ አይደለ ወንድሜ? ሁሉንም ነገር እኛ መፍታት እንችላለን። አጋዥም አንፈልግም፣ ምንም ነገር አንፈልግም።
ነበር እኮ ለምን አልፈታ ነው? እኔና አንቺ እንነጋገር። የሚፈጠር ብንፈታውማ ኖሮ ሌላ ሰው አይመጣ። አንቺ እኮ አልረዳሽኝም እናቴ፣ አንቺ እኮ አልረዳሽኝም። ይላክ በህይወት አትርፎኛል።
ተልኮስ ቢሆን አሁን እኛ ክርክር አልፈልግም፣ አንፈልግም። በቃ እርዳታ ስለማንፈልግ መሄድ ትችላላችሁ።
አይሄድም፣ እንደዚህ አትበይ። አይሄድም፣ አይሄድም። የት ነው የምሄደው? እጮሃለሁ፣ እጮሃለሁ፣ እጮሃለሁ። እንዴ የት ነው የምሄደው? ደፋር። እኔ በህይወት እንድኖር ያደረገኝ እኮ እሱ ነው። እሱ እኮ ለእኔ ባለውለታዬ ነው። ምን እያልሽ ነው አንቺ?
ከዚህ በኋላ የት እንደሚወስድሽ በምን ታውቂያለሽ? ከዚህ በኋላ የት እንደሚወስድሽ በምን ታውቂያለሽ? እኔ ማንንም
በላይ እሱ ምንም አያደርገኝም። አንቺ ካደረግሽኝ በላይ እሱ ምንም አያደርገኝም።
ይሄ ሰውዬ ታውቂዋለሽ። ዛሬ
ለምን ታደርጊኝ? አንቺ እኮ ገለሽኛል እኮ።
ዝም ብለሽ ገመናችንን የምትዘረግፊው።
ዝም በይ። አንቺ እኮ ገለሽኛል። እሱ እኮ ነው በህይወት ያኖረኝ፣ እንድኖር የረዳኝ እኮ እሱ ነው። አንቺ ዝም በይ። ወንድሜ ጥለኝ የትም አትሄድም አይደል? የትም ትረዳኛል፣ ከዚህ ጉድ ታወጣኛል አይደል? የትም አትሄድም አይደል? ትተኸኝ
ምንድን ነው ቆይ የተፈጠረው? ያስፈራራችሁ ሰው አለ?
እኔ ማንም አላስፈራራኝም። እሷ ናት አስማማ የሚባል ሰውዬ ነው። ታይው አንቺ ታይው፣ ይርዳኝ ይርዳኝ፣ ታይው። ዝም አልልም፣ ዝም አልልም፣ ዝም አልልም፣ ዝም አልልም።
ስማኝ
ታይው ይርዳኝ አባቴ፣ አንተ እርዳኝ። እሺ እርዳኛ።
ዝም በይ
ዝም አልልም።
ስማኝ ስማኝ፣ እኔ መጀመሪያ ስማኝ
ምንድን ነው? እሺ
ወንድሜ ትረዳኛለህ።
ስማኝ ወንድሜ፣ እሷ አሟት ነው እንደዚህ የምትሆነው። ሲጀመር ሰው በጤንነቱ
በሽተኛ ነሽ እያልሽኝ ነው? በሽተኛ ነሽ እያልሽኝ ነው ወይ?
እንደዚህ አይሆንም። ሰማኸኝ አይደለ?
ቆይ ስሚኝ፣ አንቺ በሽተኛ ነሽ እያልሽኝ ነው?
እንሂድ። እኔና እሷ እኔ አረጋጋታለሁ። በቃ እኔ አንቺ ተነሽና እንሂድ።
እንዳትነኪኝ፣ ልቀቂኝ፣ እንዳትነኪኝ፣ እንዳትነኪኝ። አንቺ ወንድሜ ትረዳኛለህ አይደል?
አንተ አያገባህም፣ ልቀቀኝ። አንተ ግን ልቀቀንና እንሂድ።
እንዳትነኪኝ አንቺ
ልቀቀኝና እንሂድ። ይኸውልህ እሷ አሟት ነው እንደዚህ እየሆነች ያለችው።
እኔ አላመመኝም።
ሰማኸኝ አይደል? አንተ
እየሰማሽኝ በሽተኛ ነሽ እያልሽኝ ነው።
ቁጭ በይ፣ ቁጭ በይ።
አልቀመጥም፣ አልቀመጥም። አንተ ትረዳኛለህ አይደል?
ችግር ቃል ገባልሻለሁ፣ ችግር የለውም።
አንቺን ግን አለቅሽም። እግዚአብሔርን አንተ ግን
መጀመሪያ ጉዳዩን check እናድርግ።
እሺ አንተን አመኜ ነው። እሷንማ ምንም ገደልሽኝ እኮ ገደልሽኝ እኮ።
ስማኝ፣ ቆይ አሁን እሷ ስላመማት ነው እንደዚህ እየሆነች ያለችው ስላመማት ነው። ስለዚህ ወንድሜ በቃ ልቀቀንና እንሂድ። እኛም በቃ የራሳችንን ራሳችንን እንፈተዋለን። አንተ ሌላ ሰው የሚያግዘን ሰው አንፈልግም።
የትም እንድሄድ አልፈልግም። እኔ የትም እንድትሄድብኝ አልፈልግም አባቴ፣ የትም እንድትሄድ አልፈልግም።
ምን እየሆንሽ ነው?
እንዴት ምን እየሆንሽ ነው? አንቺ እኮ ገለሽኛል እያልኩሽ አልረጋጋም፣ አልረጋጋም።
ተረጋጊ ህሊና። እኔ እኮ እህትሽ ነኝ። ዛሬ ለመጣ ሰው ምንድን ነው እንደዚህ የምትሆኚው?
ኖሮ ማገኝኝም ነበረ።
እንደዚህ
ስለዚህ ምን እናድርግ መሰላችሁ?
ክርክር አንፈልግም፣ መሄድ ነው የምንፈልገው።
እንደ ንጉስ ሰለሞን ጠቢብ ባንሆንም፣ እንደ ንጉስ ሰለሞን ጠቢብ ባንሆንም በቀላል መንገድ የእናንተን ጩኸት የእናንተን እንትን መፍትሄ ልናበጅለት እንችላለን።
ብቻ መፍትሄ ስጠኝ።
ቀላል መንገድ። ስለዚህ አንቺ የማይመስል ነገር አይደል? አድምጭኝ፣ አድምጭኝ። የማይመስል ነገር እያወራሽ ያለሽ። ስለዚህ ምን እናድርግ? ቀላል ነገር እኔ መልቀቅ ለቃችኋለሁ፣ መልቀቅ ለቃችኋለሁ። ግን ምን እንደማደርግ ልንገርሽ። ይሄ የተቀረጸው ቪዲዮ አለ አይደለም? ስትታገቱ ያለበትን ቪዲዮ ለህግ አካል አሳልፌ
ለምን እንደዛ የምታደርገው? ለምን
ምንም ያደረግሽው ነገር ካለ
አስፈላጊ ነገር አይደለም። ስለዚህ መሄድ ነው የምንፈልገው። በቃ እስካሁን ረድተኸናል አይደለም?
ይሄ ነገር ምንም አልተዋጠልኝም። ይኸውልህ ሚኪ፣ እስከዛ ድረስ ብዙ ነገር አይተናል፣ ብዙ ነገርም አጋጥሞናል። ስለዚህ ይሄ ነገር ግን መጀመሪያ ማጣራት ያለብን ይመስለኛል። ሁለቱም የተለያየ ሀሳብ ነው እያወሩ ያሉት። ስለዚህ ሁለቱም ለየብቻ እናርጋቸውና የሚሉትን ነገር መጀመሪያ እንፈትሽ። እሺ ቆይ እስኪ አንቺ ደግሞ እሺ ያለውን ነገር እስኪ ንገሪኝ መጀመሪያ። ማን ያገት? ዝም በይ አንቺ።
ያለውን ነገር እነግርሃለሁ።
ምንም የምትነግር ነገር የለም። ሰማኸኝ አይደለም?
ትሰሚኛለሽ?
ልቀቀኝ እንጂ ምንድን ነው?
ዝም ብለሽ ቁጭ ብትይ ከሆነ ቁጭ በይ፣ ስርዓትሽን ያዥ። እሺ አንቺ ንገሪኝ መጀመሪያ ያለውን።
ምንድን ነው እዚህ ጋር
እኔ ልንገርሽ፣ በቃ እኔ ህግ ቦታ ብቻ እንድታደርሱኝ ነው የምፈልገው። እኔ ህግ ዝም በይ አንቺ።
የምን ህግ ነው አንቺ የምትይው?
ምንድን ነው የምትይው? ህግ ጋር አንቺ ደህና መሆን አትፈልጊም? አትፈልጊም? እኔ ይኸውልህ ምንም እንትን የምለው ነገር ዝም አልልም። አንቺ ለምንድን ነው የምትይው? ምንድን ነው የምትይው? ምንድን ነው የምትይው?
ዝም በይ።
ቀጥይ ህሊና።
እሺ እኔ ይኸውልህ እህቴ ናት፣ እሷ ታናሽ እህቴ ናት እና አቶ አስማማ የሚባለው ሰውዬ ጋር እንደ ቀልድ በስራ ምክንያት አስተዋወቀችኝ እና እሷ እሱ ጋር ትሰራለች እና ተይ እላታለሁ። በቃ የማይሆን መጥፎ መጥፎ ስራዎች የሉም እንዴ ብዬ ምን ብዬ ላስረዳ? መጥፎ መጥፎ ስራዎች ትሰራለች፣ ሴቶች ትወስዳለች ሰውየው ጋር ምናምን እና ምንድን ነው የማወራው?
አንቺ ምንድን ነው
ስለ አወራለሁ፣ ስላለው ነገር አወራለሁ። እኔ መፍትሄ ነው የምፈልገው።
ከእኔ ጋር ነው የምትጣይው።
ደህና ኑሮ መኖር ነው የምፈልገው።
ስርዓትሽን ያዥ።
እኔ ከዚህ ሰቀቀን ህይወት መውጣት ነው የምፈልገው። በቃኝ በቃኝ። እኔ ሰልችቶኛል።
የምን ሰቀቀን ነው የምትይው? ልቀቀኝ፣ አንተ ልቀቀኝ፣
ከዚህ በላይ እንዴት
ስርዓትሽን ይዘሽ ቁጭ በይ።
አንተ ልቀቀኝ። በስነ ስርዓት መናገር አለብኝ።
በእጅ ሰበብ እንዳትሆኝ። አሁን አንቺ እውነቱን ንገሪኝ።
ዝም ብላ ነው እያወራች ያለችው እሷ።
እውነቱን እየተናገርኩ ነው።
ዝም በይ እያልኩሽ እኮ ነው።
አላስወራም አለችኝ እኮ፣ አላስወራም
ይኸውልሽ
ቀጥይ አንቺ።
አላስተናግርም አለችኝ እኮ።
ወይዘሪት ሳምራዊት አግቢ አታግቢ ባላቅም፣ ወይዘሪት ሳምራዊት ይኸውልሽ እንደማመጥ፣ ያልተገባ ነገሮችን አታሳይን።
ይኸውልህ ወንድሜ ልንገርህ፣ ሀሰተኛ መረጃ ነው እየነገረች ያለችው።
ምንም ሀሰተኛ መረጃ አይደለም ይሄ፣ እውነት ምሳሌ ነው የተናገርኩት።
አይመለከት። ይኸውልሽ እኛ የፈለገችውን ትናገር።
አሁን ገና ነው እንደዚህ አይነት ወሬ እያወራህ ያለችው። ከዚህ በፊት ነግሬያታለሁ የምትለው ውሸት ነው።
እኛ አድምጪኝ አድምጪኝ፣ እኛ በምናረጋግጥበት መንገድ እናረጋግጣለን። ሐሰተኛ መሆኑን አለመሆኑን አንቺ አትነግሪንም። ተግባባን? ተግባባን ወይስ አልተግባባንም?
ይኸውልህ የምንግባባው እኛ ስንሄድ ነው። በቃ እኔ እነግርሃለሁ እኮ እሷ ምንም
የት ነው እኔ ልንሄድ የምችለው?
ይኸውልሽ ቆይ ቆይ ቆይ፣
እሺ
የምታውቀው ነገር የለም።
ዛሬ የትም መሄድ የለም፣ የትም መሄድ የለም።
እሷ ምንም የምታውቀው ነገር የለም።
ይኸውልሽ እጅሽን ዝቅ አድርጊ
እንደዚህ አድርጋችሁኝ ደግሞ ምንም ነገር እንትን ማለት አትችሉም።
እስቲ እናያለን።
ገባ አይደለ? በጉልበት አይደለም ነው፣ በጉልበት እየተጠቀሙብኝ ነው።
ይኸውልሽ በጉልበት ነው፣ በጉልበት ነው። እንኳን እሰይ ተጠቀምን። ሂጂና ክሰሽ፣ ሂጂና ክሰሽ፣ ሂጂና ክሰሽ።
ልቀቀኝ እባክህ፣
ቆይ ሚኪ አንተ ተወው።
ይኸውልሽ ስነ ስርዓት ይዘሽ ይኸውልሽ ይሄን ትዕቢትሽን አበርድልሻለሁ።
ልቀቀኝ፣ አንተም ልቀቀኝ። የምን ትዕቢት ነው የምትለው?
ይኸውልሽ
እውነተኛ ነገር ነው እየነገርኩህ ያለሁት አይደለ?
አንቺ ጋር በጣም ብዙ የሚያጠራጥሩ ነገሮች አሉ። እንደውም አንድ ነገር ልናገር፣ ወይዘሪት ሳምራዊት፣ ወይዘሪት ሳምራዊት የአቶ አስማማው ተባባሪ ሆነሽ ከተገኘሽ በቀላሉ ከ5 እስከ 15 ዓመት ይፈረድብሻል።
ትክክለኛ መረጃ ነው እየነገርኩህ ያለሁት። ምንድን ነው የምጠራጠረው? አንተ ከየት ነው የመጣኸው ሲጀመር?
የወንጀለኛ ተባባሪ ተብለሽ ማለት ነው። አሁን ደግሞ እዚህ የሆንሽ ያለሽው የወንጀለኛ ተባባሪ መሆንሽን ማሳያ ቀን ላይ እንግዲህ ከ2 ሰዓት በፊት የተቀረጸው ቪዲዮ ላይ እናንተ ታግታችሁ ገመዱን ለመፍታት ስንሞክር አቶ አስማማው ከመጣ አይለቅም ምናምን ብዙ ነገር ስለ አቶ አስማማው እሱ እንደ ማስረጃ ፖሊስ ጋር ይቀመጣል።
ምንድን ነው የምታወራው?
ፖሊስ ይህንን ቃል ይዞ አቃቤ ሕግ ክስ ይመሰርታል። ከዛ የአንቺ ህይወት እስር ቤት ነው የሚሆነው።
ማለት አልገባኝም። ምንድን ነው የምታወራው?
አልገባሽም? ከዚህ በላይ እንዴት ላስገባልሽ?
ምንድን ነው ምንድን ነው
ምን ማለት ነው? ምንድን ነው? ገብቶሻል በደንብ። እንዳልገባሽ አቱኝ።
ምንድን ነው የምታወራው? ምንም ሊገባኝ አልቻለም።
ይኸውልሽ
ይኸውልህ አይደለም በእንደዚህ አይነት መልኩ አይደለም እኮ በእንደዚህ አይነት መልኩ አይደለም እኮ መግባባት የምንችለው
ተግባብተናል፣ ተግባብተናል። እና በምን መልኩ ነው? በምን መልኩ ነው?
ይኸውልህ ሚኪ
ቆይ ቆይ ቆይ፣ ችግር የለውም ኤርሚ። በምን መልኩ ነው ንገሪኛ።
አይደለማ።
በምን መልኩ ነው?
መጀመሪያ እኮ እኔን ማዳመጥ እኮ አለባችሁ እናንተ።
ይኸውልሽ ካሁን በኋላ ጣልቃ ብትገቢ ማለት ነው ምን ማድረግ እንዳለብኝ አሳይሻለሁ። የማደርገውን ነገር አሳይሻለሁ። አንድ ሳትጨምሪ ሳታጎይ ችግር የለውም። እኛ ቃል እንሰማለን፣ እናዳምጣለን።
እኔ እውነቱን ነው የምነግርህ።
ከዛ አድምጭኝ እሺ።
እሺ
እኔ በማረጋግጠው መንገድ አረጋግጣለሁ። እዚህ ጋር የ5 ዓመት ህፃን ልጅ መጥቶ የምነግርህ ነገር አለ ቢለኝ አዳምጠዋለሁ። ከዛ እኛ በምናረጋግጠው ነገር እናረጋግጣለን። ቀጥል።
እና እንደነገርኩ ነው። እሷ ያው ሴቶች ምናምን ታቀርብለታለች ለሱ።
ለማ
አትይኝ፣ ለምን ታፈጪብኛለሽ?
ለአቶ አስማማው
ላታስማሙ ሴቶች ምናምን ታመጣለች፣ ሴቶች ምናምን ታመጣለታለች።
ምን እያልሽ ነው?
እና እኔንም እንደዛ እኮ ነው የወሰደችኝ።
እህትሽ አይደለች እንዴ?
አትገርምም? እህቷን ታላቅ እህቷን እንደዚህ የሸጠች ልጅ ማለት ናት እኮ እህቴ እኮ።
ቆይ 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 ቆይ፣ የምርሽን ነው?
የምሬን ነው፣ የምሬን ነው። እሷ ሽጣኛለች። እሷ አቶ አስማማ ማለት በጣም መሰሪ ነው።
ይሄ ነገር የምር ከሆነ ወሳኝ ሰው ነው ማለት ነው እጃችን ውስጥ የገባው።
አይሆንም። እንዴት የምር ይሆናል ብለህ ታስባለህ?
የምር ከሆነ፣ የምር ከሆነ
እኔ ወንጀለኛ ወንጀለኛ ነሽ እያለችኝ እኮ ነው። እኔ ወንጀለኛ አይደለሁም።
ግድ የለም ቀጥይልን።
በቃ የሚሰራውን ወንጀል እናንተ ያው ደርሳችሁበታል የተወሰነውን አይደል? እኔ ስራ ነበር፣ እኔ ስራ የለኝም ነበር፣ ቤት ነበር ቁጭ ብዬ የምውለው። እና ቤት በቃ የቤት ኪራይም ምናምን የምንከፍለው ነገር የለም። እሷ ቤት አትውልም፣ በቃ ጎረምሳ በላት እጅ ነው ስትዞር የምትውለው። እና እኔ ምን እንደምትሰራ ከእሱ ጋር ነው እንትን ስትል የምትውለው በቃ። ከዛ በቃ እንደ ቀልድ አስተዋወቀችኝ ሰውየው ማለት ነው። እና ጥሩ ብር ይሰጥሻል፣ ጥሩ ይከፍልሻል ምናምን አለችኝ።
እሺ
ከዛ እኔም ተስማማሁ። ማለት ምን የለኝም የሚበላ የሚጠጣ፣ የቤት ኪራይ የምከፍለው የቤት ኪራይ ቀን ራሱ አልፎብኝ ነበር። እና አከራይን በጣም ተሳቅቄ ነው የማየው። እሷ ችግር የለባትም ቤትም ስለማትገባ ምንም ምኑንም አታውቀውም።
የእሷ ህይወት እንዴት ነበር?
በቃ ቤት ትገባለች፣ ልብስ ቀይራ ብቻ ለመውጣት ነው ቤት ውስጥ የምትገባው።
አብራችሁ ነው የምትኖሩት?
አብረን ነው የምንኖረው። መኖር አይበለው በቃ እኔ ነኝ የምኖረው ቤት ውስጥ። እሷ በሳምንት አንድ ቀን
የቤት ኪራይ ታዲያ እንዴት cover አላረገችልሽም? እንደዛ ከሆነ
አረ እሷ ምንም ነገር cover አድርጋልኝ አታውቅም። ምንም ነገር። እኔ ነኝ እንደውም የጎደላትን እያየሁ የምውለው። እኔ ምን እንደምታደርገው ብሩን ራሱ አላውቅም። እኔ ስራ አለኝ ትለኛለች። አሁን ለአቶ አስማማው እንደ ኮሚሽን ነው የምሰራለት፣ ኮሚሽን ስራ እሰራለሁ ምናምን ነው የምትለኝ ለእኔ። እኔ ኮሚሽን እንደምሰራለት ነው በቃ የሆነ አንዳንድ ስራዎች ግን አሁን ቀስ ብዬ ሳጣራ ሰዎች ሲነግሩኝ ሴቶች እንደምታቀርብለት እኔንም ስታደራድረኝ በቃ ይሄን ያክል ብር ብላ አንድ ቀን 100,000 ብር 90,000 ብር ይከፍልሻል እና ብላ ነው እኔን ራሱ በአንድ አዳር፣ በአንድ አዳር የወሰደችኝ እንደዛ ብላ ነው።
በአንድ አዳር ነው
እና እሱንም ሳይሰጠኝ ነው ይኸውልህ አሁን
እኮ።
ከባለሀብቱ ከአቶ አስማማው ጋር አንድ አዳር ካደርሽ 90,000 100,000 ይከፈልሻል
አለችኝ። አዎ እንደዛ ብላኝ ነበር የወሰደችኝ እና ስሄድ ያጋጠመኝ ግን ሌላ ነገር ነው።
እሺ።
በቃ ያልጠበቅኩትን ነገር፣ በቃ ምን አይነት ህይወት እሷ እንዳላት ራሱ በቃ ቀስ እያለ እየጠጣን እየጠጣን ነበርና ሲያወራልኝ እኔ በጣም ነው የገረመኝ። ስለ እሷ ራሱ እንዴት እንደሚያወራ፣ እንደዚህ አይነት እህት ነው እንዴ ያሳደግኩት፣ እንደዚህ አይነት ነው እንዴ እያልኩኝ የደነገጥኩት። በቃ እኔ ማላቃትን እህቴን ነው እየነገረኝ የመሰለኝና ይከፍልሻል ብላ የወሰደችኝ 90,000 100,000 ብር እንዳልኩ እና እኔ ደግሞ በቃ ስሰማው ብሩንም ሰምቼ አላቅም እንደዚህ አይነት ቁጥርና ስሰማው በጣም ነው ደስ ያለኝ። ግን ስሄድ 4,000 ብር 5,000 ብር transfer፣ ከዛ በላይ አልሰጥሽም። በዛ ላይ ዱላው ምቱ። ከዛ እሷ ደግሞ እህት ተብዬዋ ደግሞ ማለት ነው ድርሻ 2,000 ብር ኮሚሽን የኔ ነው፣ እኔ ነኝ የምወስደው። በቃ አስበው እስቲ ያለሁበትን እንዴት አይነት ከባድ ጊዜ እንዳሳለፍኩኝ። በቃ እሷ እንዴት እንደደበደበኝ አላዘነችልኝም ራሱ አይታኝ በቃ ምንም እንደ እህቷ ራሱ አላየችኝም። እና እሷ 2,000 ብሩን ወሰደች፣ 3,000 ብሩን transfer አደረገልኝ ለእኔ። በቃ ሌላ እንጂ ይሄ ሀብታም ነው ምናምን የሚባለው ወሬ ስሙ ነው በቃ እንጂ ምንም የለውም፣ ምንም የለውም። በሴቶች ህይወት የሚጫወት ነው። ሴቶቹን ይሸጣል፣ ለቡና ቤት ሴቶቹ እንዲገቡ ያደርጋል ምናምን። ይሄ በድብቅ የሚሰሩ ሴቶች አሉ አይደለም ምናምን በቃ የሆነ አጓጉል ባለሀብቶች የሚፈልጓቸው ሴቶች እሱ ከእሷ ተቀብሎ እንደዛ ነው የሚያደርገውና በቃ በጣም የሆነ ከሴቶ ትንንሽ ልጆች ነው የሉም፣ ይሄ በቃ በጣም ህጻናቶች ልጆች የሉም፣ የ16 ምናምን የ15 ዓመት ልጅ ምናምን የሚፈልገው እንደሱ አይነት ልጆችን ነው። እሱ ደግሞ ወስዶ እሷ ታመጣለታለች፣ እሱ ደግሞ ወስዶ ለይሄ ታላልቅ ሀብታሞች ምናምን የሉም ለእንደነሱ አይነት ሀብታሞች ነው። እሱ ደግሞ አሳልፎ እኮ እሱም ደግሞ ይሰጣል። እኔ ባለ ሀብት ይላል እንጂ አሳልፎ ደግሞ እሱ ይሰጣል። በጣም መጥፎ ሰው ነው ከምልህ በላይ፣ በጣም ብዙ ወንጀሎች ያሉበት በጣም በጣም መጥፎ ሰው። እሷ እንግዲህ life ፏን የቀረውም ደግሞ እሷ በደንብ ነው እንትን የምትለው፣ ወንጀሉን በሙሉ ታውቃለች። እሷ በቃ የቀኝ እጁ በላት። እኔ አሁን ከኔ ጋር እንዴት እንዳሰራት ራሱ እኔ በጣም ነው የገረመኝ። ለምን እንዳሰራት ምን አጥፍታ እንደሆነ አላውቅም። እኔ ብሩን አልከፍልሽም እከፍልሻለሁ በዛ ደበደበኝ። በቃ በዛ የተነሳ ነው እኔ እንትን ያለኝ። በቃ የሆነ ላለመስጠት የለም እንትን።
ወደ እገታው እንዴት ነው የገባችሁት?
ይኸውልህ ነገርኩህ እኮ አሁን ብሩን ትሰጭኛለሽ አትሰጭኝም፣ ግብ ግብ እኔ ፖሊስ ጋር ሄዳለሁ አልኩኝ። በቃ አለቀህም። እኔ ሰምቼ የመጣሁትን ነግሬሃለሁ። 900 ሺህ ብር፣ 100 ሺህ ብር፣ 90 ሺህ ብር፣ 100 ሺህ ብር ነው የተባልኩት። እሱን ሰምቼ 4,000 ብር 5,000 ብር ስትባል አንተ ምን ትላለህ? ህግ ጋር ሄዳለሁ ስል በቃ በዛ ነው እገታ የመጣው።
እሷስ እንዴት ልትታገት ቻለ?
እሷ ዝም ብላ ነው። እኔ በምን እንደተነካኩ ከእሷ ጋር አላውቅም። ከዛ ሁለታችንን አስገብቶ አሰረ። ሁለታችንን እሷንም ጭምር፣ እኔም ብቻ አይደለም እሷንም ጭምር አገብቶ አስታሰረ። ይሙቱ ነው ያለው። በቃ ውሃ ምግብ ራሱ አልሰጠንም ምንም ነገር ምንም ውሃ እንኳን ለሰው አይሰጥም። አግተዋል ሰው ነው አይደለ? ቢያንስ እኮ አብሮን ቁጭ ብሎ በልቷል አይደል እንዴ? አብሮን አንድ ቀን ከመገናኘታችን በፊት እኮ አብረን ተጫውተናል፣ አውርተናል እኮ እኔና እሱ፣ እሷም አለች። ቢያንስ ለእኔ ባያዝን።
የት ሆናችሁ ነው ሁለታችሁም በአንድ ላይ ሊያግታችሁ ይቻሉ? ማለት አንድ ላይ የነበራችሁ የእገታው ሰዓት ላይ ከእህትሽ ጋር?
እኔና እሱ አብረን ያደርነው። ከዛ እሷ ተጠርታ ከየት እንዳመጧት አላውቅም። እሷ መጣች፣ ሲያም አንድ ቤት አሰሩን። እሷ ምን እንዳደረገች ምን እንዳጠፋች አላውቅም፣ ግን ሁለታችንን አንድ ቤት አሰሩን።
ሲጀምር ዝም ብለሽ እውነት እውነት ምናምን አትበይ። በብር ተገዝተሽ ነዋ ገላሽን።
ለምንድን ነው የማልለው? ለምንድን ነው? እኔ እኮ ምንም ስለሌለኝ እኮ ነው እንደዛ ያልኩት።
አይደለም፣ እውነት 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 እያልሽ ሀቀኛ አትምሰይ። በብር ተገዝተሽ ነው እዛ ገላሽን ስታጨማልቅ የነበረው።
የፈለገ ላጨማልቅ እና ምን ልብላ፣ ምን ልብላ፣ ምን ልጠጣ?
ሰማሽኝ አይደለ? ይሄ ምክንያት ሊሆን አይችልም። በቃ እውነተኛ ሰው ከሆንሽ መስማማት አልነበረብሽም መጀመሪያውንም ማለት ነው።
ለምን አይሆንም?
አሁን እንደ ሀቀኛ እዚህ ሰው ፊት ትክክለኛ ሰው ለመምሰል አትሞክሪ።
ሰማሽኝ? ያን የመሰለ ብር ተጠርቶልኝ እምቢ ብል ራሱ ምን ይለኛል እንዴ?
ምን ማለት ነው?
ያን የመሰለ ብር ተጠርቶልኝ በቃ እውነተኛ ነኝ።
በቃ እውነተኛ አትምሰይ። አያሰማት አይደለ? ያን የመሰለ ብር ማለት ትፈልገዋለሽ። በቃ ያን ነገር ትፈልገዋለች እሷ። ስለዚህ እኔ ምንም ጥፋት የለብኝም።
ምንድን ነው ጥፋት የሌለብሽ ብለሽኝ የገባው ስንት ብር ነው?
በቃ ፈልገሽ ነው የገባሽው።
ብለሽኝ የመጣሁት እዛ ቦታ ላይ ስንት ብር ነው?
አስገድጄሽ የሆነ ነገር የለም። ሰማኝ ወንድሜ፣ አስገድጃት የሆነ ነገር የለም። ተስማምታ ነው የሄደችው። ግን እዚህ እንደ ሀቀኛ እንደ ክብር እንዳላት ሴት ምናምን አትሁኝ። ገባሻ?
አንቺ ዝም በይ በእናትሽ። ምን ብለሽኝ ነው የወሰድሽኝ እዛ ቦታ ላይ?
በብር ነው፣ በቃ በብር ተገዝተሽ ነው የሄድሽው ነው።
በብር ነው የወሰድሽኝ አይደለ? ምን ያህል ብር ነው ብለሽኝ? እኔ በብር ተገዝቼ አይደለም፣ ተገዝቼ አይደለም። በቃ መበላው የለኝም።
በብር ተገዝተሽ ነው የሄድሽው። እዚህ ግን እንደ ሀቀኛ እውነት
ዝም በይ አንቺ ዝም በይ። ላግዝሽ እንኳን ብለሻል ብለሻል።
ይኸውልሽ፣ አሁን እዚህ ጋር ማንም መጮህ አቅቶት አይደለም። እኔ እንዳንቺ
ቆይ ቆይ ቆይ፣ አሁን ኤርሚ እኔ ከህሊና ጋር ልውጣ፣ ውጭ ላውራት። ምናልባት አንዳንድ የደበቀቻቸውም ነገሮች ሊኖሩ ይችላሉ። ህሊና
እኔ ምንም የደበቅኩ ነገር የለም።
ችግር የለውም። አንተ ከሳምራዊት ጋር እዚህ ሁን፣ በደንብ አወጣጣት ያለውን ነገር።
እኔ እኮ ነገርኩ፣ ምንም የማወጣጣው ነገር የለም። በቃ
እኔ ምንም የደበቅኩት ነገር የለም እኮ።
ህሊና እንውጣ፣ እንውጣ።
ምንድነው አሁን ወተን አውጥተን የምናወራው?
እሱ እንትን ይላል። እንውጣ ነው ወይስ የደበቅሽው ነገር አለ?
ምንድነው ወተን የምናወራው? ለምን አናወራም? እኔ ምንም የደበቅኩት ነገር የለም። ያለውን ነገር እኔ እንድትረዳኝ ነው የምፈልገው።
አለቀ። ውጪ። አንዴ መጣ ኤርሚ። በደንብ አወጣታለሁ። ምናልባት ያችኛዋ እንትን ያለችው ነገር ሊኖር ስለሚችል።
እንግዲህ ሚኪ መጥቷል። እንግዲህ ሚኪ ብዙ ነገሮች አውርተናል፣ ብዙ ነገሮችን ነግራኛለች እና ማለት አልገባኝም። ሰው ይህን ያህል ለገንዘብ ሲል ጭካኔ የሌላ ሰዎች ሲሆን እንዴት የራስ የቤተሰብ እንዴት እህት ላይ እንደዚህ ተጨክኖ በጣም ይከብዳልና።
ህሊና ለእኔም የነገረችኝ ነገር አለ። እስቲ አንተ ቀጥልኝ። ምንድን ነው ሳምራዊት የነገረችኝ?
ሳምራዊትና አቶ አስማማው አብሮ የሚሰሩ የስራ ባልደረቦች ናቸው። ማለት በዚህ የወሲብ ንግድ ላይ ለአቶ አስማማውና ለእሱ ሰዎች 18 ዓመት ያልሞላቸውን ታዳጊ ሴቶች የምታቀርብለት እሷ እንደሆነች ነው የነገረች በግልጽ። እሱ ብቻ አይደለም ሚኪ፣
ከራሷ አንደበት ነው? ከራስሽ አንደበት ነው። በጣም ጥሩ ጥሩ ስራ ጥሩ ነው ኤርሚ።
እሱ ብቻ አይደለም ሚኪ። የሚገርመው ደግሞ የራሷን እህት የገዛ የእናት አባቷን ልጅ ስጋዋም ለገንዘብ ብላ አሳልፋ እንግዲህ ለአቶ አስማማው አሳልፋ ሰጥታታለች። ይሄ ደግሞ ለየት ያለ ጭካኔም ጭምር ያለበት እንጂ ሰዋዊ አስተሳሰብ ብቻ ያለ አይመስለኝም። እና በዛ ምክንያት ለእህትየውም ያላትን ብር ያስገባላት አልመሰለኝም። አብረው ካደሩ በኋላ እሷ እንደነገረችን ከሆነ እህትየውንም አስወጥቷታል። ምንም ብር ያልሰጣት አይመስለኝም። ከዛ በኋላ ነው በእሷና በአቶ አስማማው መሀል ላይ ግጭት የተፈጠረ እና በዛም ምክንያት ይመስለኛል ያኔ እንትኑን በጀመርንበት ሰዓት ይመስለኛል ያ ነገር የተፈጠረ።
እገታውስ?
ስለ እገታው ምንም እንደማታውቅ ነው የነገረችን እስካሁን።
የእገታ ማለት
ሁለቱንም እስኪ ለሚኪም ንገሪ፣ ለእኔ ነገርሽኝ፣ ለሚኪ ንገሪ።
እገታው ጋር ማለት እኔም አላቅም፣ ማለት ሲመስለኝ ያው የእሱን መረጃ እኔ ስለማቅ ለህግ አሳልፌ እንዳልሰጠው ሲል ነው ተቀይሮብኝ ወዲያው ሰዎቹ ልኮ እንድንታገት ያደረገው።
እሷ ምን ቤት ናት ታዲያ?
እህቴ ነች ማለት የዛን ሰዓት አብሯት አድሮ ብር አልከፈላትም፣ የተስማሙትን ብር አልሰጣትም። So በዛ ተናድጄ እኔ እንትን እላለሁ ብሎ አስቦ ነው መረጃ እሰጣለሁ ብሎ አስቦ ነው።
እንደዛ ከሆነ እናንተን ብቻ ነው ሌሎች ሰዎችንስ እንትን አላለም?
ማለት ሌላ ማንም እኛ ነና የእሱን ጉድ የምናውቀው የእሱን ሙሉ መረጃ ያለን እኔና እህቴ ነን። ማለት እህቴ የሆነ ነገር ስትሆን ደግሞ እኔ የሆነ ሰዓት ሀሳቧን ትቀይራለች ብሎ ስላሰበ ይመስለኛል እንጂ አብረን እየሰራን ወዲያው የሚቀየርበት ምክንያት እኔ እንጃ።
ስለ አቶ አስማማው ምን ምን የምታውቂው ጉድ አለ?
አሁን ያው አስራችሁታል ማለት ያው አንዴ ተናግሬያለሁ። ምንም የምደብቀው ነገር የለም። ማሳጅ ቤት አለው። እዛ ደግሞ በጣም ብዙ ወንጀሎች ይፈጸማሉ።
አቶ አስማማው ቆይ ቆይ ቆይ፣ ሁለት አይነት ማሳጅ ቤት አለ አዲስ አበባ ውስጥ። አንደኛው ማሳጅ ቤት የማሳጅ አገልግሎት፣ የሞሮኮ አገልግሎት፣ የስፓ አገልግሎት ወይም ወይባ ሊሆን ይችላል ወዘተ። ሁለተኛው ደግሞ ማሳጅ ቤት ተብለው የሚከፈቱ ማሳጅ ቤቶች የወሲብ ንግድ የሚሰሩባቸው ቦታዎች ናቸው። የትኛው ማሳጅ ቤት ነው አቶ አስማማው?
ያው ግልጽ እኮ ነው የወንጀል ካልኩ ያው ሁለተኛው ያልከው ነው።
የወሲብ
ማለት እዛ ደግሞ በጣም ልጅ ልጆች ናቸው እዛ ላይ የሚጠቁትና ምናልባት እሱን የመዝጋት እንትን ካለ እንዲዘጋ ነው። ያው አንዴ የበሰበሰ ዝናብ አይፈራም አይደለም የሚባለው።
እሺ፣ በጣም ጥሩ።
መዝጋት የምችሉ ከሆነ
የት አካባቢ እንደሆነ አድራሻውን ሁሉንም ነገር ታውቂያለሽ።
አዎ።
ስለ ማሳጅ ቤቱ ማስረጃዎች ይኖሩሻል አንዳንድ?
አሉ ማለት የሰውም ማስረጃ አለ።
በጣም ጥሩ፣
እኔም ደግሞ እዛ ቤት ይሄድ ስለነበረ እኔም አንድ ምስክር ነኝ።
በጣም ጥሩ፣ በጣም ጥሩ። ግን ከተጠያቂነት አያድንሽም።
ማለት ይሄን ሁላ ነገር ነገርኳችሁ አይደለ?
አድምጪኝ፣ ራስሽን አዘጋጅ።
መረጃ
የምሬን ነው የምልሽ። አሁን ከአሁን በኋላ ብትናገሪ ባትናገሪ መናገር ያለብሽን ተናግረሻል። ብትተብቺ ባትተብቺ ለውጥ የለውም። ስለዚህ አንቺም እንደ ህጉ እንደ ደንቡ ሁላችንም በህግ ነው የምንመራው፣ በኢትዮጵያ ህግ ነው የምንመራው። ስለዚህ እንደ ህጉ አንቺም እስር ቤት መግባትሽ አይቀርም።
እኔ መረጃ ነገርኳችሁ አይደለ?
ወደ ህሊና እንሄዳለን።
መረጃ ነገርኳችሁ አይደለ? ይሄን ሁላ ነገር እኮ እኔ ባልናገር አደርሱበትም ነበረ። ስለዚህ እኔ ማለት እንደ አንድ ምስክር
ባንደርስበትም ፖሊስ ይደርስበት ነበር።
አድርጋችሁ ማቅረብ ትችላላችሁ እንጂ ወንጀለኛ እንዴት ልሆን እችላለሁ?
በጣም አዝናለሁ፣ አዝናለሁ። ኤርሚ መናገር የምትፈልገው ነገር ካለ ተናገር። ከዛ ውጭ ግን እኛ ለጊዜያዊነት ወደምናስቀምጥበት መጋዘን እዛ ውሰዳት።
ለምንድን ነው እዛ የምትወስዱኝ? እኔ ተናገርኩ አይደል እንዴ? የምትፈልጉትን መረጃ እኮ ተናገርኩኝ።
ሳምራዊት ደክሞናል።
ይኸውልሽ አንቺ ስለተናገርሽ ስላልተናገርሽ ምንም የሚቀየር ነገር የለውም።
ተናግሬያለሁ ማለት እኔ ባልነግራችሁ ይሄን ነገር እንዴት ታውቁ ነበር መረጃውን?
አንቺ ስለተናገርሽ እስካሁን ለእሱ የሸጥሻቸውን ሴቶች ክብር ይመልሳል። የብዙ ሴቶችን ህይወት ነው ያበላሸሽው፣ የእህትሽንም ጭምር ማለት ነው። ስለዚህ ደግሞ ለእያንዳንዱ ላጠፋሻቸው ጥፋቶች ቅጣትሽ መውሰድ አለብሽ። ስለዚህ ሚኪ አንተ እህቷን አስገባት፣ እኔ ደግሞ እሷን ላስወጣት።
ይዛት ሂድ እባክህን።
ትንሽ።
ውድ ተመልካቾቻችን እንግዲህ ሳምራዊትን ኤርሚያስ ይዟት ሄዷል። እንግዲህ ያው የአቶ አስማማው የወንጀል ተባባሪ ነበረች። እንግዲህ እሷም አይቀርላትም። የሰጠችን ቆንጆ ቆንጆ መረጃና ማስረጃዎች አሉ። እነሱ እኛን ይጠቅሙናል እንጂ አይጎዱንም። ከህሊና ጋር ውጪ ላይ ያወራናቸው ነገሮች አሉ። በዚህ አጋጣሚ ህሊና አንቺ ጋርም አንዳንድ ችግሮችን አይቻለሁ።
ምን አይነት ችግር አየብኝ? ምን አይነት ችግር አየብኝ? ምን አጠፋሁ?
እኔ ማለት እኔ እስከ ዛሬ የታገተ ሰው ተበዳይ ሆኖ ሲያጋጥመኝ ነው እንጂ ማውቀው እንደዚህ አይነት ሰው ሆኖ ሲያጋጥመኝ አላቅም ነበር።
ተበዳይ እኮ ነኝ እኔ። ምን አደረግኩኝ እኔ? እኔ እኮ ተበዳይ ነኝ እኮ፣ ማለት ለማግኘት ብዬ የተጎዳው ልጅ እኮ ነኝ እኔ። ምን አደረግኩ? እኔ እኮ ልጠቀም ነበር፣ የምበላውን የምጠጣውን እንድችል ብዬ ነበር የሄድኩት እኮ፣ የነገረችኝ ብር ጥሩ ስለነበረ እንጂ እኔ ምን አጠፋው?
እሷ እንግዲህ ኤርሚያስ ሳምራዊትን በሚያወራ ወቅት እኔና አንቺ እያወራን ነበር። የሆነ ሰዓት ግን ነገረ ስራሽ ስላልጣመኝ ለካሜራማኖቹ ስምሽንና ያለውን ነገር መታወቂያሽን እንትን ብዬ social media ዋንም ያለውን ነገር check አድርጉ በርብሩ ብዬ ነበር።
እና ምን ተገኘብኝ? ምን የተገኘ አዲስ ነገር አለ ስለኔ? ምን ወንጀልስ ልከቱኝ ነው?
በፌስቡክ ስምሽ ህሊና ህሊና ብለን ፌስቡክ ላይ ምናልባት ቲክቶክም account ካለሽ ብዙ ነገር ካለሽ check እያደረግን ነበር። ምንድን ነው የዋሻችሁት? ይኸውልሽ አሁን እህትሽ ወደ ጊዜያዊ ማረፊያ ወደ እኛ ወዳዘጋጀንበት ለእኛ እስር ቤት ነው የምንለው ወይም መጋዘን ወደዛ ወስደናታል እህትሽን።
እኔ ምንም የዋሸሁት ነገር የለም። ምን እያልከኝ ነው? እሺ እኔ ምን አድርጊ ነው እያልከኝ ያለሁት? አልገባኝም። እሺ እሷስ ስላጠፋች ከወንጀለኛ ጋር ስለተባበረች እኔ ምን አደረግኩኝ? ተበዳይ እኮ ነኝ እኔ። እኔ እኮ ተበዳይ ነኝ።
ትዳር ግን አለሽ?
ትዳር አላገባውም።
አላገባሽም፣ ልጅም የለሽም።
አዎ ልጅም የለኝም።
እኔ ግን የሚገርምሽ ነገር ህሊና የሆነ ነገር ሻጠራጠረኝና የአባትሽንም ስም ጠይቄ ነበር።
ምንድን ነው የሚያጠራጥር ነገር ያየሁት?
ከዛ ባልደረቦቼን እዛው ፌስቡኳን ያለውን ነገር በደንብ check አድርጉ፣ ምናልባት እሷ የረሳችው ፌስቡክ account ሊኖር ይችላል፣ በደንብ በርብሩ፣ ፎቶዋን check እያደረጋችሁ ብዬ ነበር።
እኔ ብዙ social media ተጠቃሚ አይደለሁም። በቃ ሌላ ምን ያገኘብኝ ሌላ ወንጀል ነገር አለ?
እስኪ አንድ ፎቶ አለኝ ከፌስቡክሽ ላይ ነው download ያደረኩት። የተዘናጋሽው ፎቶ ነው። ምናልባት የፌስቡክ password ሽ ጠፍቶብሽ ሊሆን ይችላል።
ምን አይነት ይሆናል? እስቲ ያሳየኝ። እኔ የማላውቀው ለእኔ ልታሳየኝ ነው እንዴ አንተ?
ይሄ የማ ልጅ ነው?
የጓደኛዬ ልጅ ነው።
የጓደኛሽ ልጅ ነው።
የጓደኛዬ ልጅ ነው። ፕሮግራም ነበረ ቤታቸው፣ ስለሚወደኝ አቅፌው አቀፍኩት
Okay፣ የ5 ዓመት ልጅ ነው።
እኮ የጓደኛዬ ልጅ ነው። እንዴ ምን እያልከኝ ነው አንተ?
ምን እያልከኝ ነው?
የ5 ዓመት ልጅ አቅፈሽ ማነው ስሙ?
እኮ አቀፍኩኝ። የጓደኛዬ ልጅ ነው ብሩክ።
ማነው ስሙ? ብሩክ። በጣም ጥሩ። አንድ ፎቶ ላሳይሽ ደግሞ።
አንተ የፋይል እየበረበርክ ነው እንዴ?
ቆይ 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 የት አለ?
ምንድን ነው የፈለግ ከኔ? ምንድን ነው የፈለግከው? ምንድን ነው ቆይ የምትለኝ? ሌላ ከኔ የፈለግከው ምንድን ነው
ሁሉ ዳርጌው ነበር። ቆይ ወይስ አላረኩትም እንዴ?
እንዴ? ቆይ አንተ ከኔ የፈለግከው ምንድን ነው?
ቆይ ቆይ ይሄንንማ search ም አድርጌው አጣሁት አጣሁት።
የፈለገ አድርግ፣ ምን አድርጌ ነው የምትለኝ እኔን?
አንዴ ቆይ
እንዴ እረዳሻለሁ ብለህ መተህ ሌላ ወንጀል ውስጥ ልከተኝ ነው እንዴ? በሌለውበት ባልነበርኩበት። እኔ እኮ ተጎጂ ነኝ። ምን እያልከኝ ነው አንተ? ለምን ዝም ትላለህ?
አገኘሁት።
ምንድን ነው ያገኘኸው? እስኪ ያሳየኝ።
እስቲ ቆንጆ ፎቶ አሳይሻለሁ። ቆንጆ ፎቶ
እንዴ እኔ የማላውቀውን ታሪክ ለእኔ እየነገርከኝ እኮ ነው።
መቼስ ይሄን ቬሎ አድርገሽ ቬሎ ለኪራይ አይደለም።
ምንድን ነው? ምንድን ነው? አንተ ከየት ነው የመጣኸው? ምንድን ነው? ምንድን ነው? አንተ ምንድን ነው ስለኔ ከኔ በኋላ የምትበረብረው? ምንድን ነው? ምንድን ነው?
እሺ
ከኔ በኋላ ለምንድን ነው የምትበረብረው? እንዴ
ማን ነው?
እንዴት ማን ነው? በቃ ፎቶ አብሮኝ የተነሳ ሰው ነው። እንዴት ማን ነው? ማን ነው የምትለኝ? ምንድን ነው? በቃ ፎቶ አብረን ተነሳ። ምንድን ነው? እንዴ አንተ ከኔ ፍቃድ ውጭ ለምንድን ነው ስለኔ የምታጣራው?
የድሮ ባለቤትሽ
አንተ እንዴት ነው ከኔ ውጭ ታሪኬን የምታውቀው? ከኔ ውጭ ምንድን ነው የምታውቀው?
የ5 ዓመት ልጅ ጥለሽበት የሄድሽው
የፈለገውን ከኔ ውጭ ማን? እኔን ጠይቀኸኛል? ጠይቀኸኛል? እኔን ጠይቀኸኛል ወይ? ስለኔ ለምንድን ነው ከኔ ውጭ የምትለው?
ልጅሽን እሱ ነው የሚያሳድገው።
ወይኔም አልጠየቅህ ስለኔ ምንም አገባም፣ ስለኔ ምንም አገባም። የሚያገባ ነገር የለም።
ልጅሽን በ1 ዓመቱ ጥለሽው እንደሄድሽና ልጅሽን አሁን ሄደሽ ራሱ ሰላም እንደማትይው
ምንም አያገባህም ስለኔ ህይወት ምንም ይሄ ሰውዬ ሊያሳብደኝ ነው እንዴ? ልታሳብደኝ ነው እንዴ? አንተ ሰውዬ ተበዳይ ነኝ ብዬ ነው የመጣሁት እኮ አይደል እንዴ? ይባስ እኔን ሌላ ነገር ውስጥ ከተኛል። አያገባህም ስለኔ ምን አገባ ስላለፈ ህይወቴ፣ ስላለፈ ህይወቴ አያገባህም።
አሁን ላይ ደግሞ በወሲብ ንግድ ተሰማርተሻል።
አያገባህም ስላለፈ ህይወቴ። በቃ የፈለገ ልሰማራ አያገባህም። በቃ ስለኔ ህይወት እንዴ ምንድን ነው የምትለኝ አንተ ሰውዬ? ልታሳብደኝ ነው እንዴ?
እኔ ማንንም አላምንም፣ ማንንም አላምንም።
ልታሳምመኝ ነው የምትፈልገው ነው እንጂ እንዴ በቃ ስለኔ አያገባህም። በቃ ከኔ ውጪ ለምንድን ነው የምትጠይቀኝ? ስለ ራሴ እኔ ነገርኩህ ነገር ተበድዬ ነው አይደል አንተ ጋር የመጣሁት? በቃ አዳንከኝ አይደል? ምንድን ነው የምትለኝ?
አሁን ቀጥ አድርጌ ወስድሻለሁ።
የት ነው የምትወስደኝ? ለምንድን ነው የምትወስደኝ? እኔ መሄድ አልፈልግም፣ መሄድ አልፈልግም፣ መሄድ አልፈልግም፣ የትም መሄድ አልፈልግም።
አንቺንም እኔ እስክትታሰሩ ድረስ ማለት ነው አልለቃችሁም፣ አልለቃችሁም።
ምን አድርጌ ነው እኔ የምታሰረው? ለምንድን ነው? ምን አደረኩኝ?
ይሄን ጉዳይ የህግ አካል ነው የሚመረምረው።
እስቲ ንገር፣ ይሄን አደረግሽ በለኝ።
አላቅም። እናንተ ጋር ደስ የማይል ነገር አለ። ነይ ነይ ነይ፣ ቀጥይ፣ ነይ ውጪ፣ ነይ ነይ ነይ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ! ምን አድርጌ ነው? ልቀቀኝ፣ ልቀቀኝ፣ አልወጣም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ፣